ክቡር አባታችን መልአከ ገነት ቆሞስ አባ ልሳነ ወርቅ ግርማ የደብራችን አስተዳዳሪ፣ ክቡር ወንድማችን ሊቀ ስዩማን ማርቆስ ፈቀደ የደብራችን ዋና ጸሐፊ፣ ተከበራችሁና የተወደዳችሁ የደብራችን ጽሕፈት ቤት ልዩ ልዩ ሰራተኞች፣ ተከበራችሁና የተወደዳችሁ መምህራነ ወንጌል ወንድሞችን፣ ሌሊቱን ሙሉ በሰማይ ሰራዊት አምሳል ቅድስት ቤተ ክርስቲያንን ሞልታችሁ ስታገለግሉ ያደራችሁ አባቶች ሊቃውንተ ቤተ ክርስቲያን፣ የተከበራችሁና የተወደዳችሁ የደብራችን የሕንፃ አሰሪ ኮሚቴ፣ የደብራችን የሰበካ ጉባኤ አባላት፣ የደብራችን የሰንበት ትምህርት ቤት ወጣቶች፣ የደብራችን ይህንን ምንጣፍ በማስዋብ የእግዚአብሔርን የክብሩን ታቦት ለማክበር የምታገለግሉ ወንድሞቻችን ማህበረ ኪዳነ ምሕረት ወጣቶች፣ የተከበራችሁና የተወደዳችሁ አባቶችና እናቶች፣ እህቶችና ወንድሞች፣ ሕፃናት ሁላችሁ እስከ ሞት ድረስ በወደደን በኃያሉና በገናናው በቅዱስ እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ከረማችሁ? እግዚአብሔር አምላካችን ስሙ የዘላለም የተመሰገነ ይሁን። ጻድቃን ያዩታል ደስም ይላቸዋል። መጽሐፈ ኢዮብ ምዕራፍ 12 ቁጥር 19። ጻድቃን ያዩታል ደስም ይላቸዋል። ቅዱሳን ጻድቃን ለእኛ የሕይወት መመሪያ ገጾቻችን ናቸው። ቅዱሳን ጻድቃን እግዚአብሔርን ያዩታል ደስ ይላቸዋል። እግዚአብሔር በቅዱሳኑ ደስ ይለዋል ተብሎ ተጽፏል። ምክንያቱም የቅዱሳን ሕይወት፣ የቅዱሳን አኗኗር፣ የቅዱሳን የሕይወት መልክ ዛሬ እኛ ለቆምንበት የክርስትና ሕይወት መሰረት ስለሆነ ነው። ዛሬ የምናከብረው የታላቁ ጻድቅ አባታችን የገብረ መንፈስ ቅዱስ የመታሰቢያ በዓል ነው። ይህን በዓል ቅድስት ቤተ ክርስቲያን እንደምታዩት በዝማሬ በሽብሻቦ ታመሰግናለች። ቅዱሳን ሞታቸው የሚከበረው በለቅሶ አይደለም። የቅዱሳን ሕይወታቸው ለሥጋ እረፍት የሚሆን እረፍት ቢሞቱም በስራ ያልሞቱ ስለሆነ ሞታቸው ለዘላለም ሕያውነት ያለው ስለሆነ ቅድስት ቤተ ክርስቲያን ይህንን ጠንቅቃ ስለምታውቅ በዝማሬ በእልልታ በሽብሻቦ በዓሉን ታከብራለች። ቅዱሳት መጻሕፍት መዝግበውልን የምናገኘው ስለ ጻድቃን ብዙ አይነት የሕይወት ውጣ ውረድ ቢኖርም እረፍታቸውን ሕይወት ብላ ነው የምትጠራው። በዚህ በታላቁ መጽሐፍ ተመዝግቦ የምናገኘው ስለ ቅዱሳን ሞት ያዩና የመሰከሩ ሰዎች የእናንተን ሞት እኔ ልሙት ብለው የጻፉ ሰዎች አሉ። ምክንያቱም ቅዱሳን ቢኖሩ በዚህ ዓለም ላይ፣ ቅዱሳን በዚህ ዓለም ላይ ቢመላለሱ፣ ቅዱሳን በዚህ ምድር ላይ ቢበዙ የሚኖሩት ሕይወት ከእግዚአብሔር ጋር ነው። ሩቅ የሆነውን እግዚአብሔርን የሚያቀርብ፣ በሰማይ ያለውን እግዚአብሔርን በምድር ሲመላለስ የሚያሳይ ሕይወት የቅዱሳን ሕይወት ነው። ሁልጊዜ ቅዱሳን እግዚአብሔርን ያዩታል። አድማስ አይከለክላቸውም፣ ጨለማ አይጋርዳቸውም። ሕይወታቸው ከእግዚአብሔር ጋር ስለሚኖር በዚህ ዓለም የሚኖሩ ሰዎች ለዓለም የሚሆናቸውን ብዙ መፍትሄ አዘጋጅተዋል። ለዚህ ዓለም የሚጠቅማቸውን ብዙ ሥራ ሰርተዋል። ታላቁ የትርጉም ባለቤት ቅዱስ ኤስድሮስ ሲናገር በዚህች ቅድስት ቤተ ክርስቲያን መኖር በገነት መኖር ነው ይላል። ገነታቸው ነበረች ቅድስት ቤተ ክርስቲያን። በቅድስት ቤተ ክርስቲያን የሚኖሩት ሕይወት ገነት የሆነ ሕይወት ነበር። ታዲያ ይህ ታላቅ የንባብና የትርጓሜ ባለሙያ ቅዱስ ኤስድሮስ ሲናገር በዚህ ዓለም የሚኖሩ ሰዎች በዓለም የሚኖረውን ጥቅም ለማጥመድ፣ በባህር የሚኖረውን ዓሣ ለመያዝ፣ በዚህ ዓለም የሚመላለሰውን ፍላጎታቸውን ለመሙላት ብዙ ነገር ያዘጋጃሉ። ይልቁንም ከጥልቅ ውስጥ ያለውን ዓሣ ለማውጣት ወደ ምድር የሚሰነዝሩትን የሚወረውሩትን ሜንጦ ወይም ማጥመጃ መሳሪያ በመሰወሪያ ይሸፍኑታል። በዚህ ዓለም የሚመላለሱ፣ በሥጋ ሕይወት የሚኖሩ፣ ሥጋን የሚያስቡ፣ ለሥጋ ደስታ የሚፈጥሩ ሰዎች የቅዱሳንን ሕይወት በሥጋዊ ፍላጎት ይሸፍኑታል ይላል። በሥጋ ፍላጎት ከሸፈኑት በኋላ ግን ወደ ወንዝ በሚወረውሩት ጊዜ ዓሣው የሚፈልገውን የተጣለለትን ምግብ ሲፈልግ በተሸፈነው ጦር ይወጉታል። የብዙ ቅዱሳን ሕይወት የተሸፈነው በእንደዚህ አይነት ሕይወት ነው። የሚያስተምሯቸው ሰዎች አርደዋቸዋል። የሚያስተምሯቸው ሰዎች በቀፎ አድርገው ገደል ጥለዋቸዋል። የሚያስተምሯቸው የሚማሩት ሰዎች ትምህርታቸውን እምቢ ብለው በሰይፍ መትተዋቸዋል። ትምህርት የሚሰጣቸው ሰዎች፣ የሚማሩ ሰዎች፣ መድኃኒትነትን የሚሰጣቸው መዳን የሚችሉ ሰዎች ቅዱሳንን በእሳት አቃጥለዋቸዋል። በአጠቃላይ በዚህ ምድር ቅዱሳን ሲኖሩ የሚያዩት እግዚአብሔርን፣ የሚኖሩት ለእግዚአብሔር ነው። ሕይወታቸው የእግዚአብሔር ነው። ሥጋቸው የእግዚአብሔር ሕይወት መመስከሪያ ነው። ይህ ታላቅ ጻድቅ ታዲያ ያነሳው ይህንን ነው። ቅዱሳን ያዩታል፣ ደስ ይላቸዋል። በዚህ ዓለም የኖሩት የሕይወት ውጣ ውረድ የሚያስደስት አልነበረም። ታዲያ ይህ ታላቅ ሊቅ ያለው ይሄንን ነው። ቅድስና በሰው ዘንድ እንዳይረባ የሚያደርግ ትምህርት የሚያስተምሩ ሰዎች በዓለም ይነሳሉ። ቅድስናን የሚከለክል ሥጋዊ ፍላጎት ነው። ከእግዚአብሔር መንግሥት የሚያርቅ ሥጋዊ ፍላጎት ነው። ከእግዚአብሔር መንግሥት የሚለይ ሥጋዊ ፍላጎት ነው። ብዙ በዚህ ዓለም ወንጌል የሚያስተምሩ ሰዎች ስለ እግዚአብሔር መንግሥት የሚናገረውን ወንጌል ቀይረው የሚናገሩት ዛሬ በአካውንትህ ይሄን ያህል ሚሊዮን ብር ገብቶልሃል ነው። እውነት ሐሰት?
እውነት።
ይሄ ቁስን ነው የሚገዛው። ዓለምን በቁስ መስለው የሚያሳዩ ወንጌላውያን የበዙበት ዓለም ነው። ቁስ የሚገዛ ገንዘብ የሚሰብኩ ሰዎች የበዙበት ዓለም ነው። በየትኛውም ቦታ፣ በየትኛውም አካባቢ፣ የትኛውም ምድር ላይ ሰውን የሚለያይ፣ ሰውን የሚያጣላ፣ ሰውን የሚያጋጭ፣ በሰው መካከል ጸብ የሚዘራ መጀመሪያው የዲያብሎስ መሳሪያ ገንዘብ ነው። ይህንን ዲያብሎስ የሚሰራበትን ገንዘብ አገኘህ፣ አሁን ገባልህ፣ ዛሬ በአካውንት ላይ ይሄን ያህል ብር ተመዝግቦልሃል ይላል። ገንዘብ ከእግዚአብሔር መንግሥት ጋር የሚያገናኘው ምክንያት አለ፣ የሚለየው ምክንያት አለ። ወንጌል ከእግዚአብሔር ጋር የሚያገናኘው ምክንያቱ ጽድቅና እውነት ብቻ ነው። ገንዘብ ደግሞ ለኩነኔም ለጽድቅም ይሆናል።
ዛሬ ይህ የምታዩት ሕንፃ የሚገነባው በገንዘብ ነው። የዚህን ዓለም ቁስ የሚገዛ ገንዘብ ለቅድስት ቤተ ክርስቲያን ያስፈልጋታል። ክርስቲያኖች ለቤተ ክርስቲያን የሚያገለግሉበት ገንዘብ ያስፈልጋቸዋል። ያም ገንዘብ ሲሆን ደግሞ በስራ የመጣ፣ በሕይወት የተገኘ፣ ከእግዚአብሔር ከእውነት ምንጭ የተቀዳ፣ የእግዚአብሔር እውነተኛ አመጣጥ የመጣ፣ በመንገዱ የተገኘ ገንዘብ ያስፈልጋቸዋል። እንዲያው እዚህ ጋር ቆሜ ይሄን ያህል ሚሊዮን ብር ገብቶላችኋል ብል ካልሰረኩ ከየት አመጣለሁ? ካላጭበረበርኩ ከየት አመጣለሁ? እኔስ ደግሞ ማን ብሆን ነው በብዙ የሚቆጠሩ ሚሊዮን ብሮች ለአንድ ሰው በ account የማስገባው? ነው እግዚአብሔር ከ account ጋር እግዚአብሔር ግንኙነት አለ። የሰው ፍላጎት በገንዘብ አይለካም። የእግዚአብሔር መንግሥት በገንዘብ አይገዛም፣ በጽድቅ ስራ ነው። ይህንን ቅዱሳን ያለፉበትን መንገድ፣ ቅዱሳን የተደሰቱበትን መንገድ፣ በቅድስና የኖሩበትን መንገድ ዛሬ የሰው ልጆች በገንዘብ ቀይረውታል፣ በገንዘብ ለውጠውታል፣ ከገንዘብ ጋር አገናኝተውታል። የሰው ደስታ በገንዘብ የሚገኝ የሚመስላቸው ሰዎች ዛሬ እግዚአብሔር አምላክህ መድኃኒትህ ኢየሱስ ክርስቶስ እንዲህ ያለ ገንዘብ ይሰጣል፣ ገንዘብህን የዘጋብህ ሰይጣን ሰብሬዋለሁ፣ ገንዘብህን የከለከለህን መንፈስ ገድየዋለሁ፣ በእኔ አንደበት ገዝቼዋለሁ፣ ጠፍቷል የሚሉ ሰዎች አሉ። ብዙዎቻችን ይህንን ማየት ፈልገናል። ብዙ ወጣቶች ይህን መከተል ፈልገዋል። ብዙ ሰዎች በዚህ መንገድ ሄደዋል። ይህ መንገድ ግን እግዚአብሔርን አያሳይም። ይህ መንገድ እግዚአብሔርን የሚያሳይ ጎዳና አይደለም። በእኛ ሕይወት ውስጥ ያለው፣ ከእኛ ሕይወት ጋር ተቃርኖ ያለው መንፈስ የሚወጣው በጾምና በጸሎት ነው። ይህ ስጋዊ ፍላጎት የሚወጣው በጾምና በጸሎት ነው። ሰዎች እያፈሱ ወደ እኛ ያስገቡታል፣ እየዘገኑ ይሰጡናል፣ እየተናገሩ ያሳፍሱናል። ይሄ የጽድቅ መንገድ አይደለም። ቅዱሳን እግዚአብሔርን ያዩት በዚህ ጎዳና ውስጥ አይደለም። ታላቁ ጻድቅ ገብረ መንፈስ ቅዱስ ለዓይናቸው የሚሆን እንቅልፍ አላገኙም። ጎናቸው ከመሬት ጋር አልተገናኘም። ይህን ደካማውን ሥጋ ያጸኑበት ጸሎት ነው፣ ስግደት ነው። ደስታቸው እግዚአብሔርን ማየት ነው። አዎ፣ ለቅዱሳን እግዚአብሔርን ማየት ያስደስታቸዋል። እግዚአብሔርን ያዩታል። እግዚአብሔርን ተመልክተውታል። ትክክል ነው፣ እውነት ነው። እግዚአብሔርን ሲያዩት ደግሞ ደስ ብሏቸዋል። የእግዚአብሔር ልጆች ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። በዚህ ዓለም ብዙ ሰዎች ትልልቅ ነገር ብለው የሚመርጡትን፣ ትልቅ ያሉትን ነገር የሚያገኑትን፣ የሚያከብሩትን፣ የሚወዱትን ይዘው ይኖራሉ። ቅዱሳን የተከተሉት የእግዚአብሔርን መንገድ ነው። ቅዱሳን ያዩት እግዚአብሔርን ነው። ቅዱሳን የተደሰቱት እግዚአብሔርን በማየት ነው። አዎ፣ ቅዱሳን ያዩታል፣ ደስም ይላቸዋል አለ ታላቁ ጻድቅ ኢዮብ። ቅድስናችን ሲበዛ ሰይጣን ሰራዊት ያበዛል። ቅድስናችን ሲበዛ ሰይጣን ሰራዊቱን ያስገባል። ጻድቁ ኢዮብ መስዋዕት የሚሰዋ፣ ጸሎት የሚጸልይ፣ ከእግዚአብሔር ጋር የተገናኘ፣ ሕይወቱ ሁሉ እግዚአብሔርን የሚመስል፣ ቤተሰቡ እግዚአብሔርን የሚመስል፣ በቤተሰቡ ውስጥ ታላቅና የጽድቅ ምልክት የሆነችው ፍቅር የበዛለት ሰው ነው። ምን አልኳችሁ? ፍቅር ምን ያለለት ሰው? እግዚአብሔር ፍቅርን ያብዛል። ፍቅር የበዛለት ሰው ነው። ልጆቹ በየዕለቱ ይገናኛሉ። አንደኛው አንደኛው ቤት ይመገባሉ። አንደኛው የአንደኛውን ሀብት ይጠቀማል። አንዱ የአንዱን ሐዘን ማየት አያስደስታቸው።
በየተራ በቤተሰባዊ ፍቅር ይገናኛሉ። ይሄ ሰላም የበዛለት ሰው፣ ይሄ ፍቅር የበዛለት ሰው፣ ይሄ በልጆች የከበረ ሰው፣ ከልጆቹ ጋር የሚኖረው ኢዮብ ልጆቹ አብረው ሲውሉ፣ ሲደሰቱ፣ ሲበሉ፣ ሲጠጡ፣ ሲጨዋወቱ፣ ሲዘምሩ፣ የባህላቸውን ሁሉ ሲያደርጉ እሱ ግን እግዚአብሔርን ልጆቼ እንዳያሳዝኑት አስባለሁ ይላል። እግዚአብሔርን ምን እንዳይሉት? እንዳያሳዝኑት። አሁን ልጆቻችን እግዚአብሔርን እንዳያሳዝኑት የምንጨነቀው ስንቶቻችን ነን? በልጆቻችን ላይ የእግዚአብሔር ፊት በሐዘን እንዳይገለጥ፣ የልጆቻችንን ፊት አይቶ እግዚአብሔር በሐዘን ፊቱን እንዳይመልስ የምንጨነቀው ስንቶቻችን? ኢዮብ ግን እግዚአብሔርን እንዳያሳዝኑት ይጨነቃል። እነሱ ሲበሉ ሲጠጡ እሱ መስዋዕት ያቀርባል። በእያንዳንዱ ልጅ ስም፣ በእያንዳንዱ ልጅ ስም፣ በእያንዳንዱ ልጅ ሕይወት መስዋዕት ለእግዚአብሔር ያቀርባል። እግዚአብሔር ሁል ጊዜ ያስበዋል። ልጆቹ እየተደሰቱ እኮ ነው አይደል? እኛ ካልታመምን ወደ እግዚአብሔር ቤት እንመጣለን እንዴ? ልጄ ታማለች እኮ ነው የምንለው። የልጄ ጤና ተጠብቆልኛል፣ ልጄ በትምህርቱ ጎበዝ ሆኗል፣ ጎበዝ ሆናለች፣ ልጄ በእውቀት የበለጸገ ያደገ ሰው ሆኗል፣ ደስ ብሎኛል፣ እግዚአብሔርን አመስግኑልኝ የሚል ሰው የለም እኮ። እኔ አልሰማሁም። እኔ ብዙ ዓመት አገልግያለሁ፣ የለም። ምስክርነት የምሰጥበት ትልቅ አደባባይ አለ። እንዲህ አይደለም የሚባለው። ልጅ የለኝም ስጡኝ፣ ልጄ በትምህርቷ እንዳትወድቅብኝ ጸለይ፣ ልጄ በትምህርቷ ዝቅተኛ ነበር እንዲሆነችብኝ። እኛ ከጉዳቱ ጀርባ ያለው፣ ከስህተቱ ጀርባ ያለው፣ ከደካማው ጎን ያለውን ነው የምናወራው። ኢዮብ ግን ይናገር የነበረው፣ ታላቁ ጻድቅ ሰው ያወራ የነበረው ከጥንካሬው ጋር ያለውን ነው። በደስታ እየበሉ ነው፣ እየጠጡ ነው፣ እየዘመሩ ነው። ባህላቸውን የሚመስል ስርዓት እየሰሩ ነው። እሱ ግን ምን ያደርጋል? መሰዊያውን ይረበርባል፣ መስዋዕቱን ያዘጋጃል። አምላኬ ልጆቼ ሲበሉ ሲጠጡ ሲዘፍኑና ሲዘምሩ አሳዝነው ከሆነ ይቅር በልልኝ ይላል። ተመልከቱ። አሁን እንደው አንድ የታክሲ ሹፌር ያላት እናት ልጄ ሲሳደብ ነው የሚውለው። አንድ የታክሲ ረዳት ልጅ ያላት ሴት ልጄ ሲሳደብ ነው የሚውለው። ልጄ ካፉ ስድብ አይወጣም። ከተሳፋሪ ጋር ሲጣላ ነው የሚውለው። ሰው ሲዘልፍ ነው የሚውለው። ዱላ ሲመዝ ነው የሚውለው። እግዚአብሔር እባክህ አትቀየሙ ያለ ሰው ታገኛላችሁ? የእግዚአብሔርን ቸርነት ብዛቱን አያችሁ። እግዚአብሔር ቸርነቱ ምን ያህል ሰፊ እንደሆነ አያችሁ። ኢዮብ የሚጸልየው ሲበሉ ሲጠጡ ሲዘምሩ ነው፣ እንዳያስቀይሙ። ተሳዳቢ ልጆች አሉን እንኳን መጸለይ አልቻለም። የሰው ስም የሚያጎድፉ ልጆች ያለን ሰዎች መጸለይ አልቻለም። ጸጉራቸውን እየፈተሉ መንገድ ላይ ሰው የሚሳደቡ ሰዎች ልጆች ያሉን ሰዎች መጸለይ አልቻለም። በእግዚአብሔር ስም የተሰዋ፣ የእግዚአብሔር ሰዎች የሆኑ፣ በእግዚአብሔር ፈቃድ የሚኖሩ ልጆች ያሉት ሰው ኢዮብ ያን ጊዜ ወደ እግዚአብሔር ይሰዋል። እግዚአብሔር የኢዮብን ሕይወት ይመለከታል። እግዚአብሔርን ሁል ጊዜ ኢዮብ ደግሞ በሕይወቱ ያስበዋል። በሕይወቱ ምን ይለዋል? እግዚአብሔርን የሚያስብ ሕይወት ይስጠን የእግዚአብሔር ልጆች። እግዚአብሔርን የሚያስብ፣ ለሰው ሂሳቡና ሀሳቡ እግዚአብሔር ከሆነ ስኬታማ ነው። ዓለም በማቴማቲክሶች አይደለም የምትመራው፣ በእግዚአብሔር ባለሙያዎች፣ በእግዚአብሔር ሙያ ነው፣ በእግዚአብሔር ችሎታ ነው። ለዚህ ዓለም የሚጠቅመውን ትምህርት አልባሌ ነው፣ ተራ ነው ማለት አይደለም። ግን እግዚአብሔር ካልተጨመረበት ዋጋ የለውም። ምክንያቱም ታላቁ ንጉሥ ሰራዊት የበዛለት በዝማሬ በአገልግሎት ድንቅ የሆነው ሰው ንጉሥ ዳዊት በራሱ መጽሐፍ ሲጽፍ እንዲህ ነው ያለው፣ እግዚአብሔር ሀገርን ካልጠበቀ፣ እግዚአብሔርን በሕጉ እግዚአብሔር ሀገሪቷን ካልጠበቀ ሀገር ሊጠብቁ የሚቆሙ ሰራዊት ተራ ናቸው፣ ዋጋ የላቸውም። ተግተው የሚቆሙ ሰዎች ከንቱ ናቸው፣ በከንቱ ይደክማሉ ነው። ማን መጨመር አለበት? በእኛ ሕይወት ማ ያስፈልጋል? በሕይወታችን ውስጥ ማይስራ እግዚአብሔር መስራት አለበት። የእግዚአብሔር ድርሻ መኖር አለበት። በእኛ ሕይወት ውስጥ የእግዚአብሔር ድርሻ ከሌለ፣ እግዚአብሔር ድርሻውን እየሰራ ካልሆነ ራሳችንን መጠየቅ ያስፈልጋል። ያልተዘጋ ክፍት የሆነ ሰይጣን የሚመላለስበት በር አለ ማለት ነው። ራሳችንን መፈተሽ ያስፈልጋል። ራሳችንን ማየት ያስፈልጋል። ያን ጊዜ ያልተዘጋውን በር ስንዘጋ፣ የተከፈተብንን ቀዳዳ ስንሸፍን፣ እግዚአብሔር በእኛ ውስጥ ምን ያደርጋል? ስራ ይሰራል። እግዚአብሔር ማከናወን ይጀምራል። ጻድቁ ኢዮብ ይሄን ነበር ያደርግ ነበር። ለቤተሰቡ ለሁሉም መስዋዕት ያቀርባል። በየሰዓቱ በየደቂቃው እግዚአብሔርን ይለምናል። በየደቂቃው በየሰዓቱ ለእግዚአብሔር መስዋዕት ያቀርባል። ታዲያ ይህ ጻድቅ እነዚህን ሁሉ በሚሰራበት ሕይወት፣ በእነዚህ ሕይወት በሚመላለስበት ወቅት፣ እንደዚህ አይነት ቅድስና በሚሰራበት ጊዜ እግዚአብሔር የኢዮብን ሕይወት እየተመለከተ ነው። ሰይጣን ደግሞ የኢዮብን ሕይወት እየተመለከተ ነው። አያችሁ፣ እኛ አሁን ሰይጣን የሚያየው ስራ ቢኖረን የሚሰራው እኮ ነው ያለው እኛ ጋር ራሱ የሚያከናውነው የሚሰራው እሱ የሚያከናውነው የሚያየው አይደለም። ድንቅ የሆነ ስራ ግን ሁል ጊዜ ከኢዮብ የሚወጣውን የህይወት ስራ ሰይጣን ይመለከት ነበር። እግዚአብሔር ደግሞ ሁል ጊዜ ኢዮብን ይመለከት ነበር። እግዚአብሔር የኢዮብን ቤት ይሰራ ነበር። እግዚአብሔር የኢዮብን ሕይወት ያቃና ነበር። እግዚአብሔር የኢዮብን ጽድቅ ይቀበል ነበር። ስለ ኢዮብ ጽድቅ ይመሰክር ነበር እግዚአብሔር። ያን ጊዜ ነው ሰይጣን ወደ ኢዮብ ከተመለከተ በኋላ እንዲህ የምትወደው፣ እንዲህ የምታደንቀው፣ እንዲህ የምታከብረው ሁሉን ስለሰጠው ነው እንጂ ከሱ ላይ አንዱን ብትወስድ ያን ጊዜ እኮ እግዚአብሔር የሚልህን ይጠላሃል አለው። ምን ይልሃል አለው? ምን ይልሃል አለው? ማን ይጠላሃል አለው? እግዚአብሔር። እግዚአብሔር ኢዮብን፣ ኢዮብ እግዚአብሔርን የሚጣሉበትን መስመር ዘረጋ። መንፈሳዊ ስራ ስንሰራ፣ በጎነት ሲኖረን፣ የእግዚአብሔር ሰዎች ስንባል፣ ከልብስ አልፈን ጽድቅ ሲታይብን ሰይጣን ሰራዊቱን ያስገባል። የእግዚአብሔር ልጆች፣ እኛ ነጭ ለብሰን የምንቆመው ሀገራችን በሰማይ ነው ስንል ነው። የእኛ ሀገር ሰማይ ነው የምን ልብስ ለብሰናል። ለዚህ እኮ ነው ሰይጣን ሰራዊቱን ወደኛ የሚያስገባው ካለባበስ የዘለለ፣ ከማስመሰል የዘለለ፣ በስራ የተገለጸ እምነት ሲኖረን ነው። ወደ ኢዮብ ያን ጊዜ ሰራዊቱን ይዞ ተጠጋ ዲያብሎስ። አንተ አላወቅከውም። አንተ የሰጠው ደስታ ብቻ ነው። ሐዘን ሰጥተህ አላየኸው። በመከራ አልፈተንከው። መከራውን አሳይተህ በመከራ ውስጥ ያመስግንህ አያመስግንህ አላየኸውም አለ። እግዚአብሔር የሚያየው ሕይወት አለ እንዴ? የሚያየው ሰው አለ? ያላየው ሀገር አለ? እግዚአብሔር ያላወቀው ሰውነት አለ? የለም። ንብረቱን ውሰድ፣ ከሱ የምትፈልገውን ነገር ሁሉ አድርግ፣ የኢዮብን ነፍስ ግን እንዳትነካ። ነፍስ የማን ናት?
የእግዚአብሔር።
ነፍስ የማን ናት?
የእግዚአብሔር።
ኧረ መስክሩ፣ የማን ናት?
የእግዚአብሔር።
የእግዚአብሔር። ከእግዚአብሔር ያገኘናት ናት። የማትሞት፣ የማትበሰብስ፣ የማትበላሽ፣ በጽድቅ መንገድ መቆም የምትችል፣ በሥጋ ውስጥ ሆና እግዚአብሔርን ማየት የምትችል ይህቺ ነፍስ ከእግዚአብሔር የተገኘች፣ ወደ እግዚአብሔር የምትሄድ፣ እግዚአብሔር ፊት የምትቆም ናት። ነፍሱን እንዳትነካ። ዲያብሎስ ያስገባውን ሰራዊት ሁሉ በኢዮብ ላይ አወረደው። ንብረቱ ጠፋ፣ ከብቶቹ ሞቱ፣ ልጆቹ ሞቱ፣ ቤቱ ወደመ። አልፎ ተርፎ ሰውነቱ በሙሉ ተቀደደ፣ ተበጫጨቀ። እላዩ ላይ ያለው ስጋ የሰው ስጋ ከመምሰል ነፃ ሆነ። ነጫጨቀው፣ በላው፣ ሰውነቱን፣ ስጋውን በሽታ አስገባበት። ስጋውን የሚበላ፣ ስጋውን የሚያኝክ፣ ስጋውን የሚያቆስል፣ ስጋውን የሚያተላ ክፉ መንፈስ በኢዮብ ስጋ ውስጥ ገባ። ነፍሱን ግን ምን አለ? ምን አላለም? የእግዚአብሔር ልጆች አልነካም፣ አይችልም። ነፍስ እግዚአብሔርን ታያለች። ነፍስ ከእግዚአብሔር ጋር ትኖራለች። ነፍስ ወደ እግዚአብሔር ማየት ትችላለች፣ ስጋ ካልሸፈናት። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ሞታቸውን ነው የምናከብረው ስንል ሞታቸው ሕይወት አለው። ነፍሳቸው የእግዚአብሔር ናት። የሄደችው ወደ እግዚአብሔር ነው፣ የኖረችው ከእግዚአብሔር ጋር ነው። ወስብሐት ለእግዚአብሔር። ይቆየን።